بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ይህ ሳምንት እንዴት አለፈ? እንዴት አላችሁ? አላህ سبحانه وتعالى ኸይር ሰርተው ከተመዘገበላቸው አድርገን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ሁላችንም አላህ سبحانه وتعالى በያለንበት ይጠብቀን። ከሚወራ ከሚፈራ ሁሉ አላህ سبحانه وتعالى ነጃ ያውጣን። ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ከሸሩ አላህ سبحانه وتعالى ይጠብቃችሁ። ኮሮናም ይዟቸው የሚሰቃዩ ወንድሞችና እህቶች አላህ سبحانه وتعالى በቃችሁ ብለው የሚድኑ አላህ ያድርጋቸው። ያልያዘንንም አላህ ከኛ ያርቀው፣ እኛንም ከኮሮና ያርቀን። አላህ ይጠብቃችሁ፣ አላህ ይጠብቀን። በዚህ ባሳለፍነው ሳምንት ውስጥ እንግዲህ ብዙ የተፈጠሩ ነገሮች አሉ። ዱንያ ሱብሃንአላህ አንድ ቦታ አትቆምም፣ ትገለባበጣለች። በጣም ብዙ ነገር ይሰማል፣ ይታያል። ሁሉ ጊዜም ግን የምንማርበት ነገር ነው የሚሆነው። አላህ Subhanahu Wa Ta'ala አንድ ደስ የሚለው ነገር ምንድነው? ሙእሚን የሆነ ሰው፣ ወደ አላህ የተጠጋ ሰው፣ ዲኑን በጥልቅ የተረዳ ሰው የሚመጡት ነገሮች በሙሉ ከአላህ Subhanahu Wa Ta'ala መሆናቸውን ሲረዳ ምንም አያማርርም። ሙእሚን ያልሆነ ሰው፣ ከዲኑ የራቀ ሰው ግን የሚመጡበት ነገር በሙሉ ከአላህ Subhanahu Wa Ta'ala መሆናቸውን ካለመረዳቱ የተነሳ ስሞታ ያቀርባል፣ ይነጫነጫል፣ በአላህ ላይ ይማረራል፣ ለምን እኔ ይላል። ሙእሚኖች አላህ Subhanahu Wa Ta'ala ለፈተናም ቢሆን ያመጣባቸው እንደሆነ ስለሚያውቁ ግን አይማረሩም። አላህ Subhanahu Wa Ta'ala በዛ ላይ ደግሞ አጅሩን ይጽፍላቸዋል። ምናልባትም በዚህ በሽታ የተያዙ ወንድሞችና እህቶቻችን አላህ Subhanahu Wa Ta'ala ለኸይር እንዳመጣባቸው፣ ሊያጠራቸው እንደሆነ፣ ከፍ ያለ ደረጃ ሊሰጣቸው እንደሆነ ሲገነዘቡ አላህን ያመሰግኑታል። ካሉበት አላህ ያውጣቸው። ግን አላህ Subhanahu Wa Ta'ala አንድ ጊዜ ይሆናል ያለው ነገር በቀደረው ነገር ላይ መከራከርም አይቻልም። ግን ሰብር አድርጎ አጅሩን አለማጣት ነው፣ አጅሩን ማግኘት ነው ኢንሻአላህ። ሁላችሁም ብትሆኑ ለእነዚህ ወንድምና እህቶቻችን ዱዓ እንድታደርጉላቸው አደራ እንላለን። እንግዲህ ከላይ ርዕሱ እንዳያችሁት የትም ተወለድ አላህን ፍራ ይላል። አላህን መፍራት ቦታና ጊዜ አይወስነውም። አላህን መፍራት፣ አላህን መጠንቀቅ፣ አላህን ማወቅ ቦታና ጊዜ አይወስነውም። በማንኛውም ሰዓት የትም ቦታ ብንሆን፣ ለብቻችንም ብንሆን፣ ከሰዎችም ጋር ብንሆን አላህን መፍራት፣ አላህን መጠንቀቅ አለብን። ለምን? አላህ Subhanahu Wa Ta'ala ጨለማን የፈጠረው ጌታ እንኳን በጨለማ ውስጥ አድርጎ ያየናል። የምንሰራቸው ስራዎች በሙሉ፣ የምናረጋቸው ነገሮች በሙሉ ተመዝግበው የቂያማ ቀን ይመጣሉ። ያን ቀን ሱብሃንአላህ ሰው ሁሉ በተቸገረበት ሰዓት የኛ ላያችን ላይ ያለው ብርሃናችን የደመቀ ሆኖ ያንን የጨለማ ጉዞ በሰላም እንድንጓዘው ከፈለግን ዱንያ ላይ የምንሰራውን ስራ በሙሉ ማሳመር ይኖርብናል። አላህ Subhanahu Wa Ta'ala መፍራት አለብን። የሰው ልጅ ግን ችግሩ ምንድነው? አንደኛ ያጭር ጊዜ ነው ሁሉ ነገሩ። ትውስታውም ያጭር ጊዜ ነው፣ ደስታውም ያጭር ጊዜ ነው። መርሳቱም ራሱ በቃ ወዲያው ተፈጥሮ ወዲያው የሚሄድ ነገር ስለሆነ ነው። የሰው ልጅ ያዓጅባል ወላሂ። አላህን ለማመጽ አላህን ለመካድ ደቂቃ አይፈጅበትም። ግን አፈጣጠሩን ስትመለከቱ ደግሞ የሰው ልጅ በጣም የሚገርም ፍጡር ነው። በመጀመሪያ ደረጃ የሰው ልጅ የሚፈጠርበትን ነገር ተመልከቱት። ምን የሆነ ነገር ይሄ ሱብሃንአላህ፣ ከወንድ ልጅ የሚወጣው ነገር በጣም ዝም ብሎ ልብሳችንን እንኳን ቢነካ የምንጸየፈው ነገር ነው። በጣም የሚያስጠላ ነገር ነው። እንዴት ልብሴን ነካ ብለን የምንጸየፈው ከዛ እኮ ነው የምንፈጠረው እኛ። ማህፀን ውስጥ ሲገባና ሰው ሲሆን ግን ሱብሃንአላህ አንጸየፈውም። ልብሳችንን ሲነካ ግን እንጸየፈዋለን። ከዛ መፈጠራችን ግን መርሳት የለብንም። የሰው ልጅ ይረገዛል። አላህ Subhanahu Wa Ta'ala በ40 ቀን ህይወት ይፈጥርለታል። ይረገዛል እናቱ ማህፀን ውስጥ። እናቱ ማህፀን ውስጥ ሆኖ ብቸኛ አይደለም፣ ከእናቱ ጋር ግንኙነት አለው። እናቱ ነች የምትቀልበው። አላህ በእናቱ ሰበብ አድርጎ ይቀልበዋል። እናቱ ላይ ነው የሚደገፈው፣ እናቱ ላይ ነው የሚተኛው። የሚበላውም የሚጠጣውን ነገር በሙሉ በሷ የተያያዘ ነገር ነው የሚሆነው። ከዛ በኋላ 9 ወሩን ይጨርስና የሰው ልጅ ወደዚህ ምድር ይመጣል። ወደዚህ ምድር ሲመጣ እሱ አልቅሶ ይመጣል። ቤተሰቦቹ በሙሉ ስቀው ይቀበሉታል። የሰው ልጅ የሚገርም ፍጡር ነው። ከዛ በኋላ ከወጣ በኋላ አሁንም እናቱ ላይ ነው፣ ማንም የለውም። እናቱ ላይ ጥገኛ ነው። እናቱ ላይ ጥገኛ ይሆናል። ከእናቱ ጡት ይጠባል። እናቱ ስታስተኛው ይተኛል። እናቱ ብትለቀው እንኳን መሬት ወድቆ ይሞታል። ምንም ምርጫ የለውም። ስለዚህ እናቱ ላይ ጥገኛ ነው የሰው ልጅ። ምንም አመጽ የለም። እናቱ የምትሰጠውን ነገር፣ እናቱ የምታደርግለትን ነገር ከመከተል ውጭ ምንም የለውም። ያው የሰው ልጅ ትንሽ ያድግና 2 ዓመት አካባቢ ሲሆኑ ንግግር ከጀመረ በኋላ፣ መሮጥ ከጀመረ በኋላ no ማለት ይጀምራል።
አንድ ነገር አታርግ ሲባል no፣ ይሄን አርግ ሲባል no፣ በራሴ የቆምኩ ነኝ አይነት ስሜት ይጀምረዋል የሰው ልጅ 2 ዓመት ሲሞላው። ከዛ በኋላ ያችን 2 ዓመት ካለፈ በኋላ ደግሞ 7 10 ሲሞላው ደግሞ ነገሮችን በደንብ የተረዳ ይመስለውና ሌሎችን ሰዎች የሚያደርጉትን ነገር እኔም ማድረግ እችላለሁ የሚል ነገር ይመጣበታል። እናቱን የተወሰነው ይታዘዛል። አብዛኛው ግን እኔ አይመቸኝም የራሴን ስራ እየሰራሁ ነው ብሎ እናቱ ላይ ያምጻል። ብዙም አይታዘዝም። ያቺ መጀመሪያ የተደገፋትን እናቱን አይ ማለት ይጀምራል። 18 ዓመት ሲሞላው የሰው ልጅ አሁን በራሴ ቆምኩ ይላል። እናቱ ላይ መደገፉን ይተውና ጥገኛ መሆኑን ይተውና በራሱ የቆመ ሆኖ ይሰማዋል። ከዚህ በኋላ እንደውም እናቱን በአንዳንድ ነገር መጋፈጥ መቃወም ይጀምራል። ያቺ መጀመሪያ እግሮቿ ላይ አስቀምጣ ካካ ያስደረገችውን እናቱን መቃወም ይጀምራል። ሱብሃንአላህ። ይሄው የሰው ልጅ ታዲያ 40 ዓመት ሲሞላው እናቱ ላይ ብቻ ሳይሆን የሚያምፀው ጌታው ላይ ማመጽ ይጀምራል። ከዛ በኋላ ጌታው ላይ ያምጻል። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ከመጀመሪያው ከማህፀን ውስጥ ጀምሮ 40 ዓመት እስኪሞላው ድረስ የተንከባከበው ጌታ መሆኑን ይረሳና በእግሩ ቆሞ ብረት አንስቶ ጡንቻውን ስላዳበረ በጌታው ላይ ያምጻል። አላህ የከለከለውን ነገር ያደርጋል። አላህ አድርግ ያለውን ደግሞ አያደርግም። ከዛ በኋላ እድሜ ከሰጠው አላህ 70 80 አካባቢ ሲሆን የሰው ልጅ ከአንገቱ ጎንበስ ማለት ይጀምራል። ያረጃል፣ ይደክማል፣ ማስታወስ ችሎታ ሁሉ ዜሮ ይሆናል። ሽንት ቤት ራሱን ችሎ መሄድ እንኳን አይችልም። ስለዚህ ምን ይሆናል? ተመልሶ እንደገና ጥገኛ ይሆናል። አላህ Subhanahu Wa Ta'ala ያሽከረክረዋል። ታች መጀመሪያ ጥገኛ የነበረውን የሰው ልጅ እድሜውን ሲጨርስ ደግሞ እንደገና ጥገኛ ያደርገዋል። ሰዎች ሽንት ቤት ይዘውት ይሄዳሉ። ሰዎች ያበሉታል፣ ሰዎች ያጠጡታል። እንደዛ መጀመሪያ እንደነበረው ህፃን ልጅ ማለት ነው። ይህ ነው እንግዲህ የሰው ልጅ። ከዛ በኋላ ጊዜውን ጨርሶ ወደ አኼራው ይሄዳል። አላሁ አክበር። ግን የሚገርመው ነገር ምንድነው? የሰው ልጆች በሙሉ በእንደዚህ አይነት ሁኔታ መጥተው ጌታቸውን ያምጻሉ። ለምንድን ነው? ለዚህ ነው የትም ተወለድ አላህን ፍራ ያልኩት። የትም ቦታ ብንሆን የትኛውም ዜጋ ብንሆን ጊዜና ገደብ አይወስነውም አላህን ከመፍራት። የተፈጠርንበትን ሁኔታ ካወቅን፣ የተፈጠርንበትን ዓላማ ከተረዳን አላህን መፍራት ይኖርብናል። በበኒ እስራኤል ጊዜ በበኒ እስራኤሎች ህይወት ውስጥ አንድ ኪፍል የሚባል ሰው ነበር። እና ይህ ኪፍል የሚባል በኒ እስራኤላዊ ምንድን ነበር የሚያደርገው? ሱብሃንአላህ ዚና በጣም ያበዛ ነበር። በጣም ዚና ያበዛል። ከምንም ከዚና ከማድረግ አይታቀብም። ብር የነበረው ሰው ሀብት የነበረው ሰው ስለነበር ሰዎች እሱ ጋር ብድር ለመጠየቅ ይመጣሉ። ወንዶቹን ያበድራቸውና አራጣም ይቀበላቸዋል። ከዛም አልፎ ደግሞ መክፈል ሲያቅታቸው የሚወስድባቸውን ይወስዳል። ሴቶቹን ደግሞ ወደሱ ሲመጡ መክፈል የሚችሉት ይከፍላሉ፣ መክፈል የማይችሉት ደግሞ ያው አንድ ነገር ይጋብዛቸዋል። መገናኘት አለብኝ ከአንቺ ጋር መተኛት አለብኝ ይላቸዋል። መክፈል ስለማይችሉ የድህነት ነገር ስለሚሆን ብዙዎቹ ስለዚህ እሺ ብለው ይተኛሉ ማለት ነው። አንድ ቀን ታዲያ አንዲት የተቸገረች ሴት ወደሱ ትመጣና ትጠይቀዋለች። ከዛ በኋላ 60 ዲናር ቸግሮኛል እባክህ አበድረኝ ስጠኝ ትለዋለች። ሲያያት ማሻአላህ ታምራለች። በጣም ከጀላት እንደ ሌሎቹ ሴቶች ማለት ነው። እና ሊገናኛት ይፈልግና ምን ይላታል? 60ውን ዲናር ሰጥሻለሁ፣ እንግዲህ ማድረግ ያለብሽን ታውቂያለሽ። ምንድን ነው የማደርገው ትለዋለች። ከአንቺ ጋር መተኛት አለብኝ። ይቺ ልጅ በጣም ትደነግጣለች። ድህነት አንቆ ይዟታል። ምንም አማራጭ አልነበራትም። ግን የግድ በቃ ይሄን ገንዘብ መውሰድ ስለነበረባትና ለችግሯ መዋል ስለነበረባት እሺ ትለዋለች፣ ሳትፈልግ በግድ ማለት ነው። ከዛ በኋላ ገንዘቡን ከሰጣት በኋላ መኝታ ቤት አስገብቶ ልክ ሊገናኛት እግሮቿ ጋር ሲደርስ እቺ ልጅ በጣም ትንቀጠቀጣለች። ከልክ በላይ በፍርሃት ትንቀጠቀጣለች። ከዛም መንቀጥቀጥ ብቻ አይደለም ላብ በላብ ትሆናለች። ላብ በላብ መሆን ብቻ አይደለም ታለቅሳለች። እንግዲህ ይሄ ሰውዬ እንደዚህ የሆነች እንዴት ነው ከሷ ጋር የምገናኘው ብሎ ከላይዋ ላይ ይነሳና ምንድነው ችግርሽ? ምንድነው አልወደድሽኝም እንዴ? አልፈለግሽም እንዴ? ምንድነው ችግርሽ ይላታል። ምንድነው የሚያስለቅስሽ? እሷ ምን ትለዋለች? አይ እኔ እንደዚህ አይነት ነገር እንደዚህ አይነት ወንጀል በህይወቴ ፈጽሜ አላውቅም። አሁንም ስለቸገረኝ ነው እንጂ ይሄን ነገር አላደርግም ነበር፣ አላህን ፈራሁት ትለዋለች። ሱብሃንአላህ። ወዲያው ጭንቅላቱ ይነካል። እኔ ይሄን ያህል አመት ሴቶቹን እዚህ ያመጣሁኝ በገንዘብ ምክንያት ስገናኛቸው ከወንዶቹም ይሄን ነገር ሳደርግ አላህን ያልፈራሁ ይህች ልጅ ችግሯ ላይ ሆና እንኳን ችግሯ ሳይበግራት የፈለገ ነገር ይምጣ ሳትል አላህን ፈራሁት ትላለች ብሎ በቃ በጣም ይጸጸት ይቆጭና እኔም ወደ አላህ መመለስ አለብኝ ብሎ ይወስናል ማለት ነው።
ያኔውኑ 60ውን ዲናር ሰጣትና ልበሽ ልብስሽን ብሎ በቃ ሂጂ ወደ ቤትሽ፣ እኔ ምሬሻለሁ፣ አትክፈኝ፣ በቃ አሁን ወደ አላህ መለስሽኝ ይላታል። አንቺ አላህን ስትፈሪ በዚህ ሁኔታ ላይ እኔን አስታወሽኝ፣ እኔም አላህን ልፈራው ይገባል ብሎ ወላሂ ብሎ ካሁን በኋላ አላህን አላስቆጣም ይልና ይምላል። ወደ አላህ ይመለሳል፣ ተውባ ያደርጋል፣ አላህን ይፈራል። ሱብሃንአላህ። ይህን ሲያደርግ ታዲያ ሱብሃንአላህ ምሽቱን አላህ ሱብሓነሁ ወተዓላ የቀደረው ነገር ይሆንና ወደ አኼራ ይሄዳል። አላህ ነፍሱን ይወስዳታል። ሱብሃንአላህ። ጠዋት ሰዎች ቤቱ ይመጣሉ፣ ገንዘብ ሊበደሩ ሲመጡ በር ላይ ጽሁፍ ያያሉ። በር ላይ ተጽፏል ጽሁፉ፣ አላህ ኪፍልን ምሮታል ይላል ጽሁፉ። ሱብሃንአላህ ሱብሃንአላህ። ይህ ሰው እንግዲህ አላህ ያሳያችሁ ምን ያህል ዓመታት አላህን አመፀው፣ ምን ያህል ዓመታት አላህን ሳይፈራ ቆየ። የአንዲት ቀን ፍራቻ ብቻ፣ አንዲት ቀን ፍራቻ ልብ ውስጥ ገባች፣ ተውባ አደረገ፣ ወደ አላህ ተመለሰ። አላህ ሱብሓነሁ ወተዓላ ማረው ያለፈው ወንጀሉን በሙሉ። አያችሁ፣ ቤት ውስጥም ሆነን ውጭም ብንሆን ከሰውም ጋር ሆነን ለብቻም ሆነን የትም ብንሆን አላህን እንፍራ። አላህ ሱብሓነሁ ወተዓላን የፈራ አላህ ሱብሓነሁ ወተዓላ መውጫ ቀዳዳ ብቻ አይደለም የሚያበጅለት፣ ካለበት ሁኔታ ብቻ አይደለም የሚያወጣው፣ የዱንያ ህይወቱን የተስተካከለ ያደርግለታል፣ የአኺራ ህይወቱን ደግሞ የተመቻቸ ያደርግለታል። ጉዞ ያማረ ይሆናል። እንደምታውቁት ሶስት ቤቶች ናቸው ያሉን። አንደኛው ቤት የእናታችን ማህፀን ወደዚህ የምንመጣበት ዱንያ ነው። ሁለተኛው ቤታችን ደግሞ የቀብር ቤታችን ነው። ሶስተኛው የአኺራው ቤታችን ነው። ስለዚህ ያ የአኺራው ቤታችንና የቀብሩ ቤታችን ያማረልን እንዲሆን አላህ ሱብሓነሁ ወተዓላ በሚቻለ መጠን መፍራት ይኖርብናል። ወንጀል ላይ የተጨማለቅን ሰዎችም ብንሆን ይህን ሰውዬ እንደማረው አላህ ሱብሓነሁ ወተዓላ እኛንም ይምረናል። ምንም አትጠራጠሩ። አላህ ሱብሓነሁ ወተዓላ እኛም በመቅጣት የሚደሰት ጌታ አይደለም። እስቲግፋር እስካደረግን ወደ አላህ እስከተመለስን ድረስ ይምረናል። በቁርአኑ ላይ አላህ ሱብሓነሁ ወተዓላ ሰሃባዎቹ ምንድን ነው ያለው? አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም መካከላችሁ እስካለ ድረስ አልቀጣችሁም አለ። ሁለተኛው ላይ ደግሞ እስቲግፋር እስካደረጋችሁ ድረስ አልቀጣችሁም አለ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አሁን እኛ ጋር የሉም። ያለን ነገር ምንድነው? እስቲግፋር አድርጎ ወደ አላህ መመለስ ነው። ይህን እስካደረግን ድረስ አይቀጣንም። ይሄ ሁሉ የምናየው ነገር ዓለማችን ላይ የሚፈጠረው ነገር ኮሮናውን በሉት ሌላውም ነገር ቅጣቱ በሙሉ ሱብሃንአላህ አስቡት እንግዲህ እስቲግፋር እያደረግን በቀን እስቲግፋር እያደረግን ብንቆይ ስንት ነገር ከላያችን ላይ ይነሳ ነበር፣ ስንት ነገር ይመለስልን ነበር። ዑመር ኢብን አብዱልዓዚዝ አምስተኛው ኸሊፋ አላህ ይዘንላቸውና በሳቸው ዘመን በ2 ዓመት ተኩል ውስጥ በጣም ብዙ ነገሮች ተፈጥረዋል። ፍትህ የነገሰችበት ጊዜ ነበር። ጥሩ አስተዳደር ያስተዳደሩበት ጊዜ ነበር። ሰዎች ወደ አላህ እንዲመለሱ አድርገዋል። ሱብሃንአላህ። እሳቸውም አላህን የሚፈሩ የአላህ ባሪያ ነበሩ። ታዲያ ዑመር ኢብን አብዱልዓዚዝ የኢድ ቀን ነው እንግዲህ አስቡት። የኢድ ቀን ሱብሃንአላህ ሁላችንም ልብስ ቢገዛልን ደስ ይለናል። ባይገዛልን እንኳን ያለችውን አዲስ ልብስ ያለችን አጥበን ተደስተን የምንወጣበት ከሌላው ጋር የምንገናኝበት የምንደሰትበት ቀን ነው። በዓላችን ነው። የኢድ ቀን የሚያስደስተን ቀን ነው። ሱብሃንአላህ። ዑመር ኢብን አብዱልዓዚዝ ኸሊፋ ናቸው። ኸሊፋ ማለት ፕሬዝዳንት ማለት ነው። የአንድ ሀገር ፕሬዝዳንት አይደለም። በአሁኑ ሰዓት ያለ እኮ ፕሬዝዳንት የአንድ ሀገር ፕሬዝዳንት ነው። እነዚህ ኸሊፋዎች ግን ግማሽ ዓለምን ነው ያስተዳደሩት በወቅቱ። እንግዲህ የኚህ ኸሊፋ ልጅ የዑመር ኢብን አብዱልዓዚዝ ኸሊፋ ሆነው ልጃቸው አብደላ የኢድ ቀን አላህ ያሳያችሁ የፕሬዝዳንቱ ልጅ የንጉሱ ልጅ ማለት እኮ ነው። አሮጌ የተበጫጨቀ ልብስ ለብሶ ያዩትና ዑመር ኢብን አብዱልዓዚዝ ሱብሃንአላህ ያለቅሳሉ። እንግዲህ በዛን ጊዜ የፈለጉትን የሚያገኙበት ሁኔታ ላይ ነው ያሉት። ገንዘብም አምጥተው ለልጃቸው ልብስ መግዛት ይችሉ ነበር፣ ግን አይደለም፣ አላህን ስለሚፈሩ ይሄን ነገር አላደረጉም። ልጃቸው አሮጌ የተበጫጨቀ ልብስ ለብሰው ሲያዩት በጣም አለቀሱ። የኸሊፋው ልጅ ነው። ከዛ በኋላ ይመጡና አጠገቡ ሆነው አይተውት ሲያለቅሱ አባቴ ምንድን ነው የሚያስለቅስህ ብሎ ጠየቃቸው አብደላህ ኢብን ዑመር። ዑመርም ምን አሉት? በዒድ ቀን አሮጌ ልብስ ለብሰህ ሳይህ ያን ያስለቀሰኝ፣ ምክንያቱም ሌሎች ልጆችን ሳያቸው ደህና ደህና ልብስ ለብሰው ይጫወታሉ ውጭ፣ አንተ ግን አሮጌ ልብስ እንደዚህ ለብሰህ ሳይህ ሐዘን ይሰማሃል ብዬ ስላሰብኩኝ አለቀስኩ አሉ። ሱብሃንአላህ። ልጃቸውም ለአኼራ የሚሰራ አላህን የሚፈራ ልጅ አድርገው ስላሳደጉት ከመጀመሪያውም ሲኮተኩቱት አባቴ ሆይ አላቸው። ሐዘን እኮ አሮጌ ልብስ ለሚለብስ አይደለም። ሐዘን እኮ አሮጌ ልብስ ለብሶ ለሚወጣ ሰው እኮ አይደለም። ደስታ የሚርቀውና የሚያዝን አላህን የሚያምጽ ብቻ ነው አላቸው። ልብስ እኮ አይደለም፣ ከውጭ የሚለበሰው አይደለም አባቴ። ሐዘን ማለት ደስታ የሚርቀው ሰው ማለት አላህን የሚያምጽ ሰው ነው፣ አላህን የማይፈራ ሰው ነው። ይህን ሲላቸው ዑመር ኢብን አብዱልዓዚዝ ልጃቸውን ሳሙትና አልሐምዱሊላህ የአኼራን ጉዳይ የሚያስታውሰኝ ልጅ አላህ ስለሰጠኝ አልሐምዱሊላህ አሉ። አያችሁ አይደለም? አላህ Subhanahu Wa Ta'ala መፍራታችን ከምንም ነገር በላይ ነው። እኛ ስንፈራ የምንኮተኩታቸው የምናሳድጋቸው ልጆቻችንም አላህን ፈርተው ያድጋሉ። አላህን ፈርተው የሚያድጉ ልጆች እኮ ለኛ ነው ጥቅሙ። አሁን እንግዲህ አስቡት፣ በኢድ ቀን እኛ ገንዘብ ባይኖረን፣ ልብስ መግዛት ባንችል፣ ልጆቻችንን ማስደሰት ባንችል፣ የሚፈልጉትን ነገር ማድረግ ባንችል፣ አላህን የሚፈራ ልጅ ካልሆነ ያምጽብናል፣ ያለቅሳል፣ ይጮሃል። እንዴት ለኔ ሌሎቹ እየተገዛላቸው ይላል። አላህን የሚፈራ አላህን የሚያውቅ ልጅ ከሆነ ግን እንደዚህ አይነት መልስ ነው የሚሰጠው። ለምን? የሚኖሩት የሚሰሩት በሙሉ ለአኺራቸው ስለሆነ አላህ Subhanahu Wa Ta'ala ይችን ዱንያ ለጊዜያዊነት እንደፈጠራት ያውቃሉ። አላህ ከሰጠን አልሐምዱሊላህ ሚሊዮንም ብንሆን ምንም አይደለም። አላህ ካልሰጠን ግን ባለን ደግሞ መጽናናት ይኖርብናል። ግን አላህን መፍራቱን በሁሉም ነገር መሆን አለበት፣ ሀብታምም ድሃም ብንሆን ማለት ነው። ፉደይል ኢብኑ አያድ አንድ ጊዜ ምን አለ? ወንጀል የሰራሁ ጊዜ ይታወቀኛል። ወንጀል የሰራሁ አላህን ያመጽኩት አላህን ያልፈራሁ ቀን ይታወቀኛል። ለምን? በመጀመሪያ በእኔ ላይ የምታምፀው ባለቤቴ ነች አለ። ጸባዩ ቀየረ፣ ምንም ሳላረጋት ምንም ነገር ሳይፈጠር። ሁለተኛ ደግሞ ሰራተኛዬም ትቀየርብኛለች አለ፣ ባህሪዋ ይቀየራል። ሌላው ቀርቶ እንኳን አህያዬ እንኳን ታምጽብኛለች አለ። ሱብሃንአላህ። እነዚህ በሙሉ ባህሪያቸው ሲቀያየር አንድ ወንጀል እንደሰራሁና አላህን እንዳመጽኩት አውቃለሁ። ወዲያውኑ እስትግፋር አድርጌ ተውባ አድርጌ ወደ አላህ እመለሳለሁ። ሱብሃንአላህ። አላህን የሚያምጽ አላህን የማይፈራ ጭንቀትና ሐዘን ልብሱ ነው የሚሆነው። ሱብሃንአላህ። ምናልባትም ሰዎች ሲቀየሩብን ራሳችንን እንጠይቅ። ምን ወንጀል ሰርቼ ነው እገሌ በእኔ ላይ የተቀየረው? ምን ወንጀል ብሰራ ነው ባምጽ ነው በአላህ ላይ እገሌ የተቀየረችብኝ የሚለውን ነገር ሁልጊዜም እናስታውስ። በወንጀሎቻችን ምክንያት ሊሆን ስለሚችል። ማህዲ የሚባል አንድ ወንጀል የሚያበዛ ሰው ነበር እና መጠጡንም ሴቱንም እንደፈለገ የሚያደርግና ሰላቱን እያቋረጠ የሚኖር ነበር። እንደፈለገ ይሆናል። በቃ መጠጡ ላይም እንደፈለገ ነው፣ ሴቱም ላይ እንደፈለገ ነው። ሱብሃንአላህ። ሰላቱንም እያቋረጠ እየተመለሰ ነው የሚሰግደውና ሰራተኛው ደግሞ የሱ ሰራተኛ ደግሞ ለአላህ ያደረች የአላህ ባሪያ ነበረች። አላህን የምትፈራ ባሪያው ነበረች። ሱብሃን የአላህ ባሪያ ማለት ነው። ከዛ በኋላ አንድ ቀን ታየዋለች ሁኔታውን፣ ከዲኑ እየራቀ ነው፣ አላህን መፍራቱን ነገር እየተወ ነውና አዘነችለት። ይሄ ሰውዬ አሰሪ ነገ የቂያማ ቀን ጀሃነም ቢገባ እኮ ምን ያገኛል? አላህ ቢቀጣው እኮ እኔም አዝናለሁ፣ እንዴት አንድ ነገር አላደረግሽም እባላለሁ ትልና አንድ ቀን እሳት ታመጣና በተቀመጠበት እግሩን ታቃጥለዋለች። በጣም ይዘላል ደንግጦ፣ ምን ማድረግሽ ነው? ምን እያደረግሽ ነው? ለምንድን ነው ይሄን ያደረግሽው ብሎ ይጮህባታል። ከዛ በኋላ ተረጋጋ ተረጋጋ አለችውና አየሁ አይደለም ይሄ የዱንያ እሳት ነው። የዱንያ እሳት እንደዚህ ካዘለለ የአኼራውን እሳት እንዴት ልትችለው ነው ብላ ጠየቀችው። ሱብሃንአላህ። ወዲያውኑ ተሰማው። አቅል ያላቸው ሰዎች ትንሽ ነገር ይበቃቸዋል። ወዲያውኑ ተሰማው። አላህ ይስጥሽ፣ አስታወሽኝ፣ አላህን አስታወሽኝ፣ ወደ አላህ እንድመለስ አደረግሽኝ፣ አላህን እንድፈራ አደረግሽኝ ብሎ ተውባ አድርጎ ተመለሰ። ፉደይል ኢብኑ አያድ እና ሱፊያን ኢብን ዑየይና አላህ ይዘንላቸውና አንድ ቀን ከረጅም ጊዜ በኋላ ይህንኑ ሰው ሊጠይቁት ይሄዳሉ። ታዲያ ያንን ሁሉ ጥሩ የተባለ የዱንያ ህይወት ትቶ በጣም ቀለል ያለች ህይወት መኖር ጀምሯል። በኋላ ጠየቁት፣ ያንን ሁሉ አላህን ያመጽክበት ህይወት ትተህ ቀለል ያለ ህይወት መርጠህ እንደዚህ ወደ አላህ ተጠግተህ አላህን ፈርተህ እየኖርክ ነውና አላህ Subhanahu Wa Ta'ala በምን ተካልህ ብለው ጠየቁት። አላህ Subhanahu Wa Ta'ala ሙሐዲስ አደረገኝ አለ። ሱብሃንአላህ። ወላሂ በወንጀል ላይ ያለው የፈለኩትን ባገኝም ሁልጊዜ ግን በቁጭትና በሐዘን ላይ ነበርኩኝ። ወንጀል ላይ ያለው የፈለኩትን አገኛለሁ፣ ግን ሁልጊዜም በቁጭትና በሐዘን ላይ ነበርኩ። አሁን ግን ወላሂ ደስተኛና ተብቃቂ ሆኛለሁ። ልቤ ሞልታለች በሐሴት። አላሁ አክበር። አላህ ያሳያችሁ። ማንኛውም ወንጀል ጊዜያዊ ደስታ አለው። ይሄ ምንም ጥያቄ የለውም። ማንኛውም የሚሰራ ወንጀል ጊዜያዊ ደስታ አለው። መጠጥ የሚጠጡ ሰዎች ጊዜያዊ ደስታ ያገኛሉ። ዚናም የሚያደርጉ ሰዎች ጊዜያዊ ደስታን ያገኛሉ። ችግሩ ምንድነው ግን? ጊዜያዊ ደስታ ቋሚ ሐዘንን ይፈጥራል። እነዚህ በጊዜያዊ ደስታነት የምናረጋቸው ወንጀሎቻችን በሙሉ ቋሚ ሐዘንን ይፈጥሩብናል። ነቢላህ ዩሱፍ ዓለይሂ ሰላም የዙሌይካን ውስወሳ በመተው አላህ Subhanahu Wa Ta'ala የአገር ገዢ ያደረጋቸው አይደለም። ለትንሽ ጊዜ ብንቸገር ነው፣ ለትንሽ ጊዜ ብንቸገር፣ ከዛ በኋላ ግን ቋሚ የሆነ ደስታ መምጣቱ አይቀርም። አላህን መፍራት ውጤቱ በጣም ያማረ ነው የሚሆነው። አቡ ጣሊብ ነቢዩን ሰለላሁ ዐለይሂ ወሰለም ጌታህ የጠየቅከውን በሙሉ ያደርግልሃል፣ በጣም ይገርመኛል፣ ጌታህን የለመንከው የጠየቅከውን ነገር በሙሉ ያደርግልሃል ሲሏቸው፣ አጎቴ ሆይ አንተም ብትታዘዘው እኮ የጠየቅከውን ያደርግልህ ነበር አሏቸው። ሱብሃንአላህ። አላህን ስንፈራ አላህ Subhanahu Wa Ta'ala የጠየቅነውን በሙሉ ያደርግልናል።
እጃችንን አንስተን እንኳን ዱዓ ስናደርግ ወላሂ አላህ ሱብሓነሁ ወተዓላ ዱዓችንን ሞልቶት ወዲያውኑ የምንፈልገውን ነገር እናገኛለን። ችግሩ ምንድነው? ያ እጃችን ልናነሳ ያሰብነው እጃችን በወንጀል የተጨማለቀ እጅ ይሆንና ልባችንም በወንጀል የተሞላ ልብ ይሆንና እጃችንን ማንሳት እንኳን ይከብደናል። ለዚህ ነው እንጂ አላህን ብንፈራው አላህን ብንታዘዘው አላህ ሱብሓነሁ ወተዓላ የጠየቅነውን በሙሉ ይሰጠናል። ሱብሓነላህ። የአንድ ሰዓት ወንጀል አስቡት እንግዲህ ወንጀል የሚሰሩ ኃጢአት የሚሰሩ ሰዎች የአንድ ሰዓት ወንጀል የ23 ሰዓት ቁጭት ይፈጥርባቸዋል። ማንኛውም ወንጀል የሚሰራ አላህን የሚያምፅ ሰው፣ አላህን የማይፈራ ሰው፣ ዚናም ቢሆን የሚያደርግ ሰው ከአንድ ሰዓት በላይ ደስታ የለውም። ከዛ በኋላ ግን ህሊና የምትባለው ነገር ትመጣለች፣ ትቆረቁራለች፣ ትቆጫለች። ለአንድ ሰዓት ደስታ የ23 ሰዓት ቁጭት ውስጥ ይገባና ቁጭ ይላል። አላህ ያሳያችሁ። ዛሬ በንግድ ላይ ዋሽተን ሰዎችን አምተን ሰልለን እንኳን አላህን ልንፈራ ለአላህን ልንፈራ ሲገባን በአላህ ስም እንኳን እየማልን እናታልላለን። አስቡት እንግዲህ መዋሸቱም እንግዲህ normal እየሆነ መጥቷል። ሰው ማማቱም normal እየሆነ መጥቷል። በሰዎች ላይ መሰለሉም normal እየሆነ መጥቷል። በአላህ ስም መማሉማ በቃ ቀኑን ሙሉ የሚደረግ ነገር ነው። እነዚህ ነገሮች እንኳን ሁሉ እያደረግን አላህን አላህ ሱብሓነሁ ወተዓላ ያየኛል፣ አላህ ሱብሓነሁ ወተዓላ የሆነ ነገር ያወርድብኛል አንልም። ሐራም በሆነ ገንዘብ ቤታችን ገብቶ ትዳራችን እየተበጠበጠ ነው። ሐራም የሆነ ነገር ከውጭ እያመጣ ማለት ነው። ሁዘይፋ ኢብን አልየማን ረዲየላሁ ዐንሁ ውሃ ውስጥ እየሰመጠ እንዳለ ሰው አላህን ካላመነ የሚድን የለም ብሏል። አንድ ሰው ውሃ ውስጥ ገብቶ እየሰመጠ እንዳለ ሰው አላህን ቢለምን ያ ሰው ከልቡ ነው የሚለምነው አይደለም። ስንለምን አላህን ልክ ውሃ ውስጥ የሰመጠ ሰው አይነት ስሜት መኖር አለበት። ያንን ካላረገ የሚድን የለም ብሏል። ወንጀላችን ጠፍሮ ይዞናል። ዱዓ ለማድረግ ዛሬ ሞራሉ እንኳን የለንም አይደለም። እስቲ ራሳችሁን ታዘቡ። ሰላት እንኳን በቅጡ በወቅቱ የምንሰግድ ሰዎች ከሰላቱን ከጨረስን በኋላ ዱዓ ለማድረግ እንኳን የተወሰነች ሰከንድ ነው የምንቆየው አይደለም እንዴ? ቶሎ ጨርሰን ለመሄድ ነው የምናስበው። ለምን ይሄ ነገር መጣ? ለምን ረጋ ብለን አንቀመጥም? ለምን አላህ Subhanahu Wa Ta'ala አንጠይቀውም? አንለምነውም? ብቻችንን ስንሆን እኮ ከአላህ ጋር ያለን ግንኙነት የጠበቀ መሆን አለበት። አላህ Subhanahu Wa Ta'ala የምንፈልገውን ነገር ያኔ ካልጠየቅነው መቼ እንጠይቀዋለን? ሱብሃንአላህ። ያኔ ወንጀላችንም አላህ Subhanahu Wa Ta'ala ጠፍሮ ያዘንንም ነገር ያስለቅቅልናል። ዱዓዎቻችንም ተቀባይነት ያላቸው ይሆናሉ። ስለዚህ እንቅልፍ አልባ ሌሊት አይኖረንም ማለት ነው። ችግሩ ምንድነው? አብዛኛዎቻችን በተለይ አሁን ቴክኖሎጂ ያመጣቸው ነገሮች አሉ። በእነዚህ ቴክኖሎጂ ውስጥ ኸይር ነገርን መስራት ሲገባን ወንጀል ላይ እየጣሉን ያሉት እነሱ ናቸው። ቀኑን ሙሉ chat እያደረግክ ስትጀናጀን ውለህ ማታ ዱዓ ለማድረግ ድፍረቱ እንዴት ይመጣል? እንዴት ይመጣል? Chat ማድረግ ሲጀናጀን እየዋለ አንድ ሰው እንዴት ነው ማታ ዱዓ ለማድረግ እንዴት ይችላል? ድፍረቱም አይኖረውም። የሰራው ስራ ወንጀል እኮ አለ። አላህን ለመፍራት ረመዳንን የምንጠብቅ ከሆነ ረመዳን ይመጣል። አሁንም ትንሽ ጊዜ ነው የቀረው። ረመዳን መምጣቱ አይቀርም። አላህ የወሰነለት ጊዜ ጠብቆ ይመጣል። እኛ እንኖራለን ወይ? የኛ መኖር አስተማማኝ ነው ወይ? አላህን ለመፍራት ረመዳን መምጣት አለበት? አላህ ሁልጊዜም ሕያው የሆነ ጌታ፣ ሁሌም ያለ ጌታ አይደለም? እርግጠኞች ነን? እርግጠኛ ባልሆንበት ነገር ግን ሁልጊዜም ቢሆን መተማመን የለብንም። እስኪ አንድ ቀን ጠዋት ስንነሳ ጌታዬ እንደው ዛሬ በምንም መልኩ አንተን ላላምጽ፣ እስኪ ጠዋት ስንነሳ ለራሳችን ቃል እንግባ። እስቲ ዛሬ ምንም ነገር ላላደርግ፣ በምንም መልኩ አንተን ላላምጽ ብለን ቃል እንግባ። ለአንድ ቀን እንኳን እስቲ መጽሐፌ ንጹህ ይሁን፣ እስቲ ለአንድ ቀን እንኳን መላእክታው ምንም ነገር አይጻፍብኝ። ይሄንን ነገር እናድርግ። ይሄንን ስናደርግ የአንድ ቀን ውሏችን ራሱ ትልቅ ለውጥ ያመጣል። እንደዛ ሰውዬ እንደ ኪፍል ምናልባትም እንደ ህይወታችን ብታልፍ እንኳን በዛ አላህ የቀደረልን ጊዜ ደርሶ አስቡት እንግዲህ አላህ ይምረናል ማለት ነው። በዛ ጊዜ በአንድ ቀን ውስጥ እስቲ አላህን ላለማመጽ፣ አላህ Subhanahu Wa Ta'ala ለመፍራት ቃል ንግባ። ሱፊያን አሰውሪ እና ፉዴል ኢብኑ አያድ አላህ ይዘንላቸውና ከአባው ጋር ቁጭ ብለዋል። እና ሱፊያን አሰውሪ አላህ ይዘንለት ፉዴል ላይ ጋደም ብሏል። ከዛ አቡ መንሱር አልጃዕፈር የተባለው በወቅቱ የነበረው ኸሊፋ ሱፊያን አሰውሪ ላይ በተገኘበት እንዲገደል ብሎ ትእዛዝ ለጥፎበታል። ወታደሮችም ይህን ሰምተዋል። ባገኛችሁት ቦታ እንድትገሉት ብሎ። ከዛ በኋላ ሱብሃንአላህ ፉዴል ምን ይለዋል? ሱፊያን የሞት ፍርድ እኮ ተፈርዶብሃል፣ ምንም አልመሰለህም፣ ግን አንተ እኔ እዚህ እኔ እግሬ ላይ ተጋድመሃል አለው። ሱፊያን አሰውሪ አላህ ይዘንለትና ቀና ብሎ ከእግሩ ላይ ቀና አለና ካዕባውን ይዞ ጌታዬ መካ እንዳይገባ አድርገው፣ ይህንን ሰው መካ እንዳይገባ አድርገው ብሎ ተመልሶ እግሩ ላይ ጋደም አለ። ሱብሃንአላህ። ከዚህም ያነሰ አልጠየቀውም። በቃ ከዚህም ይሄንን ያለው እሱ ራሱ ፉዴል ራሱ ምን አለ? እንዴ ሱፊያን ሰውሪ አላህን የሚያናግረው ነበር የሚመስለው አለ። ዱዓ ሲያደርግ ያን የሚያናግረው ነበር የሚመስለው እንጂ ዱዓ የሚያደርግም አይመስልም አለ። ሱብሃንአላህ። አያችሁ፣ አላህን ፈርተው የኖሩ ሰዎች ናቸው። አላህን ሲያናግሩ መልሱ ወዲያው ነበር የሚመጣላቸው። የሚገርመው ነገር አቡ ጃዕፈር መካ ውስጥ ሳይገባ እዛው ሞተ። በሱ ላይ የሞት ፍርድ የወሰነው ሰውዬ ኸሊፋው እዛው መካ ሳይገባ እዛው ሞተ። ዱዓ ተቀባይነት ሲኖረው አያችሁ ፍጥነቱ። ለምን? እነዚህ ሰዎች አላህን እየፈሩ የኖሩ ሰዎች ናቸው። ለአላህ ብለው የኖሩ ናቸው። ዙሪያቸውን የከበባቸው ነገር በሙሉ ኸይር ነገር ነው። የሚያስቡት የሚናገሩት ነገር በሙሉ የሚተገብሩት ነገር በሙሉ ኸይር ነገር ነው። ለአላህ ብለው ነው ጠዋት ማታ የሚነሱት የሚያድሩ። ራሳቸውን ይጠይቃሉ። ከራሳቸው ጋር ሂሳብ ይደራረጋሉ። ዛሬ ምን አድርጌያለሁ? አላህን ፈርቻለሁ? ምን አላህ ላይ አምጫለሁ? እነዚህን ነገሮች በሙሉ ስለሚተሳሰቡ ከጌታቸው ጋር ያላቸው ቁርኝት፣ ከጌታቸው ጋር ያላቸው ግንኙነት በጣም የጠበቀ ስለነበር እጃቸውን አንስተው ዱዓ ሲያደርጉ አላህን የሚያናግሩ ነበር የሚመስሉት። ታዲያ ይገርማቸዋል። ሱብሃንአላህ፣ ከሞተ በኋላ አንድ ሰው በህልሙ ያየዋል። ከሞተ በኋላ አንድ ሰው በህልሙ ያየውና ይጠይቀዋል። ህልሙ ላይ እንዳለ እንዴት ነበረ ሁኔታው ብሎ ጠየቀው። ይገርምሃል፣ አላህ ሱብሓነሁ ወተዓላ አዘነልኝ። ጥያቄውን በጣም ቀላል ነበር አለ። ጀነት ከገባው በኋላ ስሜ ሲጠራ ሰማው። ስሜን ሲጠሩት ሱብሃንአላህ ሱፊያን ሱፊያን ሲባል እንግዲህ ስሙን ለበይክ ብዬ አልኩኝ። ማን ነው ማን ነው? ከዛ በኋላ በምን ጀነት እንደገባ ታውቃለህ ሲሉኝ ወላሂ በጌታ እዝነት መሆኑን አውቃለሁ፣ እኔ ሌላ ምንም የማውቀው ነገር የለም። ሱብሃንአላህ። ያው ድምጽ እንግዲህ ምናልባት መላእክቶች ይሆናሉ። ያው ድምጽ ምን ይለዋል? በሱ አይደለም፣ አንድ ቀን ማታ ብቻህን ቤት ሆነ ወንጀል ልትሰራ ብለህ አላህን ፈርተህ የተውከው ያቺ ቀን ነች። አላህ Subhanahu Wa Ta'ala በዛ ነው ያዘነልህ አለው። ሱብሃንአላህ። አንዲት ቀን ማታ ወንጀል ሊሰራ ቁጭ ብሎ ሁሉ ነገር ከተዘጋጀ በኋላ ቤቱ ጨለማ ነው፣ መብራት ቢጠፋ ይጨልማል። ማንም አያየኝም፣ በሬን ቆልፌያለሁ፣ የፈለኩትን ማድረግ እችላለሁ። ኮምፒውተሩ ፊት ለፊቴ ነው ያለው፣ ስልኬ እጄ ላይ ነው ያለው። ከፍቼ የፈለኩትን ነገር ማየት ማድረግ እችላለሁ፣ ወንጀል መስራት እችላለሁ። ማንም የለብኝም፣ ሁሉም ሰዎች ተኝተዋል። በዚህ ሁኔታ ላይ ያለን አላህን አስታውሰን ወይኔ ጌታዬስ ጨለማውን የፈጠረው ጌታ በጨለማ ውስጥ ሆኖ ያየኛል፣ ይህን ነገር ማድረግ የለብኝም ብለን ለአላህ ብለን ብንተወው አላህ Subhanahu Wa Ta'ala ምህረቱን ያወርድልናል። እሱም በዛ ቀን ማታ ወንጀል ሊሰራ ካለ በኋላ አላህን አስታውሶ አላህን ፈርቶ ተወ። አላህ Subhanahu Wa Ta'ala በዛ አዘነለትና ጀነትን አገኘ። አላህ ያሳያችሁ። እንግዲህ በምንሰራቸው ስራዎች ወንጀሎቻችን ከጀነት ምን ያህል እያራቁን ሄደው ይሆን? አላህ ብቻ ነው የሚያውቀው። ይህን ነገር መጠንቀቅ ይኖርብናል ሁላችንም። የትም ተወለድ አላህን ፍራ፣ የትም ተወለጂ አላህን ፍሪ። ትውልዳችን ወሳኝነት የለውም። አሁን የምንኖርበት ቦታ ወሳኝነት የለውም። ከቤታችን ርቀን ብንሄድም አላህ Subhanahu Wa Ta'ala ከጥግ እስከ ጥግ የሚያስተዳድረው ጌታ እሱ ነው። የት ሄደንስ እናምጻለን? የት ሄደን እስከ አላህ እይታ እናመልጣለን? አላህ ሁሉንም ነገር ያካለለ ሁሉንም ነገር የሚያውቅ ጌታ ነው አይደለም እንዴ? ለዚህ ነው የትም ብንወለድ አላህ Subhanahu Wa Ta'ala እንፍራ። ጀነት የገቡ ሰዎች የሚገርማችሁ ነገር ጀነት የገቡ ሰዎች ስለ ዱንያ እያስታወሱ ሲነጋገሩ እገሌ የሚባል ጓደኛ ነበረኝ፣ በጣም ይገርማል፣ ስለ አላህ ስነግረው እኮ አልሰማም እያለ እያመጸብኝ ይሄድ ነበር። ይህን ካለ በኋላ አላህ Subhanahu Wa Ta'ala ጀሃነም ውስጥ እንዲያዩ ያደርጋል። ያ ጀነት ያለውን ዱንያ ላይ ጠራው የነበረውን ጓደኛው ማለት ነው። ተላሂ ብሎ ይምላል፣ ለጥቂት አንተን ሰምቼ እኮ ቢሆን ኖሮ ገደል ገብቼ ነበር፣ እኔም እንዳንተ ጀሃነም ገብቼ ነበር። የአላህ Subhanahu Wa Ta'ala ውለታ ባይሆን ኖሮ ካንተ ጋር እዛ ገብቼ ነበር፣ አላህ ግን ውለታ ዋለልኝ ይላል። ሱብሃንአላህ። አላህ ለምንድን ነው ይሄን ነገር አስቀድሞ የሚነግረን? ካሁኑ ጀምረን እንድንጠነቀቅ ነው። አንዳንድ ጓደኞች አሉ ሱብሃንአላህ፣ በአኼራ ጉዳይ ላይ ምንም ግድ የማይሰጣቸው፣ በዱንያ ጉዳይ ላይ ዝም ብለው እየጎተቱን ብቻ እየሄዱ ገደል የሚያገቡን ሰዎች። ለጊዜው ደስ ሊለን ይችላል። በዱንያ ጉዳይ ላይ ብቻ የሚወዳጁን የአኼራ ጉዳይ የማያስታውሱን ሱብሃንአላህ። እንደዚህ አይነት ጓደኞች አሉ፣ እንደዚህ አይነት ወዳጆች አሉ። የአኼራ ጉዳይስ የአኼራን ጉዳይ የማያስታውስ ከሆነ፣ ሰላት እንስገድ የማይልሽ ከሆነ፣ የሆነ ነገር እንደዚህ አላህን እንድንፈራ የማያረገን ከሆነ፣ የአኼራን ጉዳይ የማያስታውሰን ከሆነ ምን ያደርግልን? እንዲህ አይነት ጓደኛ ቆርጠን መጣል ነው ያለብን። እነዚህም ሰዎች ጀነት ውስጥ ገብተው ስለ ዱንያ ጓደኞቻቸው ሲናገሩ አላህ እንድናቀው ያደረገን ዋናው ምክንያት ምንድነው? ትምህርት እንድንወስድበት ነው። እኛ ትምህርት የማንወስድ ከሆነ እንዴት ይሆናል? ለማን ነው ታዲያ ትምህርቱ? ጀነት የገቡ ሰዎች እነዛው ሰዎች በጣም የሚያስደስታቸው ነገር ምንድነው አሉ? ሱብሃንአላህ። ከዛ በኋላ ሁለተኛ ሞት አለመሞታቸው ነው። ሞትም እኮ በራሱ ያስፈራል እኮ። አላህን በመፍራታቸው እኮ ነው ይሄን ነገር ያገኙት። ስለዚህ እስከ መቼም ቢሆን አላህን እንፍራ። ሞት እንኳን ቢመጣ አላህን ፈርታ የቆየች ነፍስ ወላሂ ለመሄድ እንኳን ዝግጁ ነው የምትሆነው።
አላህ Subhanahu Wa Ta'ala ፈለገኝ በቃ እሄዳለሁ። ነፍሳችን ከሰውነታችን ስትወጣ እንኳን አታምጽም። ለምን? አላህን የፈራች ነፍስ ነቻ። አቡ ጃዕፈር አጠበሪ የሚባሉ አንድ ሰው ነበሩ አሉ። እኚህ ሰው ሰከረተል መውት ላይ ባሉበት ጊዜ ሁለት ሰዎች እንግዲህ አስቡት፣ እየሄዱ እየመጡ ነው፣ እየሄዱ እየመጡ እየሄዱ እየመጡ ነው። ሁለት ሰዎች ይገቡና ሐዲስ ሲናገሩ ይሰማሉ። ከዛ በኋላ እንደምንም ብለው ይነሱና ለምነው አላህ Subhanahu Wa Ta'ala ይነሱና ምንድነው የምትሉት? እገሌ ይህን ሐዲስ ነገረን፣ እገሌ እንደዚህ ብሎ ይህን ሐዲስ ነገረን ነው የምንለው ሲሏቸው ሐዲሱ ልክ አይደለም፣ ሐዲሱ መሆን ያለበት ይሄ ነው ብለው ልጃቸውን ጠርተው ጻፍ ይሉትና ሐዲሱን ያስተካክላሉ። ሱብሃንአላህ። ሐዲሱን ካስተካከሉ በኋላ ይሞታሉ። እንግዲህ አላህ ያሳያችሁ። እኚህ ሰውዬ ሰኸራ ላይ እየሄዱ ነው እኮ ወደ አኺራ፣ ግን እስከ መጨረሻዋ ደቂቃ ድረስ እስከ መጨረሻዋ ሰከንድ ድረስ አላህን በማስታወሱ አላህን በመፍራቱ ላይ ለምን የተበላሸ ሐዲስ ወደ ኋላ እንሄዳለን፣ መስተካከል አለበት ብለው ሐዲሱን አርመዋቸው እንግዲህ ወደ አኺራ ሄዱ። ታዲያ ተማሪዎቻቸው እሳቸው ከሄዱ በኋላ ሐዲሶቻቸውና ኪታቦቻቸውን ሲቆጥሩ በ60 ዓመታቸው ውስጥ ይላሉ በቀን 14 ገጽ ይጽፉ ነበር። በቀን 14 ገጽ። የአላህ Subhanahu Wa Ta'ala ፍራቻ እስከ መጨረሻው ያላቸው ሰዎች ናቸው። ታዲያ እኛ የአላህ Subhanahu Wa Ta'ala ፍራቻ የቱ ጋር ነው ያለን? በትንሹ፣ በመካከለኛው፣ በትልቁ። በትንሹ ከሆነ እናሳድገው፣ ወደ መካከለኛ ደረጃ እናደርሰው። መካከለኛው ከሆነ ደግሞ እናሳድገው፣ ከፍ እናርገው። የምንበላው ምግብ እንኳን እንደ ሆዳችን መጠን ነው የምንበላው፣ አይደለም እንዴ? ካልሆነ እንጨምራለን፣ ካልጠገብን እንጨምራለን። የሚጠጡ ነገሮችም አሁን እዚህ አሁን ያለንበት ሀገር ከ small ይጀምራል። ልብሶቻችሁን ተመልከቱ። Small፣ medium፣ large፣ extra large እያለ ነው የሚሄደው አይደለም? ታዲያስ አላህን መፍራታችን ምን ላይ ነው ያለው? Small ላይ ነው? Medium ላይ ነው? Large ላይ ነው? Extra large ላይ ነው ያለው? እያደገ መሄድ አለበት። ይሄን ነገር እያሳደግን ስንሄድ ካለንበት አንድ ደረጃ ከፍ ስንል አላህ Subhanahu Wa Ta'ala ወደኛ ይቀርባል። አላህን መፍራታችንን ስንጨምር ሰዎች ላይ የምንሰራቸው ነገሮች በሙሉ እየቀነሱ ይመጣሉ። መጥፎ ነገሮች በሙሉ ከኛ እየራቁ ይመጣሉ። በደሎች በሙሉ ከኛ ይነሳሉ። ግን አላህን የማንፈራ ከሆነ አላህን የማይፈሩ ሰዎች ናቸው እኮ ሰዎች ላይ በደል የሚፈጽሙት። አላህን የማይፈሩ ሰዎች ናቸው እኮ በጠዋትም ተነስተው ሰዎች ላይ ክፉ ነገር የሚሰሩት። አላህን የማይፈሩ ሰዎች ናቸው እኮ ስሕር ሰው ላይ የሚያደርጉት። አላህን የማይፈሩ ሰዎች ናቸው ሰውን የሚቦጭቁ። አላህን የማይፈሩ ሰዎች ናቸው የሰው ስም የሚያብጠለጥሉ። ስለዚህ አላህን ልንፈራ ይገባል። የአላህ ፍራቻ ውስጣችን ሊገባ ይገባል። የዛሬውም ርዕስ ያተኮረው የትም ተወለድ አላህን ፍራ፣ የትም ተወለጂ አላህን ፍሪ ነው። ምክንያቱም ቅድም መጀመሪያ ሲጀምር ነግሬያችኋለሁ። የሰው ልጅ ያ ነው በቃ ይረገዛል፣ ይወለዳል፣ ያረጃል፣ እንደገና ተመልሶ ይወድቃል። ከዚህ አናልፍ። ለየትኛው ህይወት 60፣ 65 ከዛ የበለጠ ህይወት እኮ የለንም እኮ በዛ ቢባል ያውም ግን በአሁኑ ሰዓት እንደሚታየው እንደውም በጊዜ የሚረግፉ በጣም ብዙ ሰዎች አሉ። እነሱን እንኳን እያየን ልንማር ይገባል አለው። እንግዲህ አላህ Subhanahu Wa Ta'ala እኔም በተናገርኩት የምሰራ እናንተም በሰማችሁት የምትሰሩ ያድርጋችሁ። ሁላችንም አላህ Subhanahu Wa Ta'ala የምንፈራ አላህ ያድርገን። ከሚወራ ከሚፈራው በሙሉ አላህ Subhanahu Wa Ta'ala ነጃ ያውጣን። አላህ Subhanahu Wa Ta'ala ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ። ያላችሁበት ሀገር ከያዘው ሸር ነገር ደግሞ አላህ Subhanahu Wa Ta'ala ይጠብቃችሁ። በኮሮና በሽታ የሚሰቃዩ ወንድሞቻችንና እህቶቻችንን አላህ Subhanahu Wa Ta'ala በቃችሁ ይበላቸው፣ ከስቃያቸው አላህ ያንሳላቸው። ወንድምና እህቶቻችን ሱብሃንአላህ ወላሂ በጣም ያሳዝናል የምንሰማው ነገር በሙሉ። ሁሉም ከያሉበት በሽታ ከያሉበት ነገር ከችግራቸው አላህ Subhanahu Wa Ta'ala ፈውሱን ያምጣላቸው። አገራችንንም አላህ ሰላም ያድርግልን። በተለይ አሁን የተፈጠረው ነገር በጣም ያሳዝናል። ነጃሺ መስጊድን በተመለከተ ያለው ሁኔታ እውነቱን አላህ ነው የሚያውቀው። አላህ እውነቱን ያውጣው። ያደረገውንም አላህ Subhanahu Wa Ta'ala ያጋልጠውና ለቅጣት የሚዳረግ አላህ ያደርገው። የአላህ ቅጣት ከምንም ነገር በላይ ይበልጣል። እኛ እገሌ ነው እገሌ ነው አንልም፣ ግን የደረሰው ነገር ያሳዝናል። ይሄ ሁሉ የሚያሳየው ምንድነው? አንድን አለመሆናችን ነው። አንድ ሳንሆን ስንበታተን ስንቀር በጣም ብዙ ነገር ይደርስብናል። መቼ እንደምንማር ግን አላውቅም። ሁልጊዜም በሚደርሱብን ነገሮች እንቆጣለን፣ ፌስቡክ ላይ እንጭራለን፣ እንሞላዋለን። ነገር ግን ስራ ላይ ሲመጣ አንድነታችን ላይ ያው የተበታተን ነው የምንሆነው። እና አላህ አንድ ያድርገን። አላህ አንድ ካደረጋቸውና ለዲናቸው ከሚሰሩት ያድርገን። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። አሚን። ወሰላሙን አላ ሙርሰሊን አኒል ሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ። ስትከታተሉት የነበረው እንግዲህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅ ያቀረብኩት አንዋር አህመድ ነበርኩኝ። እንግዲህ ቅዳሜም ደግሞ የአላህ Subhanahu Wa Ta'ala ፈቃዱ ከሆነ ኢንሻአላህ በጥረት በተሰኘው ፕሮግራማችን እንገናኛለን። የተለያዩ እንግዶችን እያመጣን ከእናንተ ጋር የምናገናኝበት ፕሮግራም ነው። አላህ Subhanahu Wa Ta'ala እንግዲህ ኢንሻአላህ የዛም ጊዜ ምንደርስ አላህ ያድርገንና ሁላችንም እንግዲህ ኢንሻአላህ ዱዓ አድርጉልን። ዋናው ደግሞ ነገር ምንድነው? ዱዓ አድርጉልን። ዱዓ ከምንም ነገር በላይ ነው። አላህ Subhanahu Wa Ta'ala ዱዓ ያደረጉትን ዱዓ ተቀባይ ስለሆነ ኢንሻአላህ በዱዓ አትርሱን። እንግዲህ ስትከታተሉ የቆያችሁት ፕሮግራማችን ይህን ይመስላል። የትም ቦታ ብትሆኑ አላህን ከመፍራት ወደ ኋላ አትበሉ እያልኩኝ በዚሁ እሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።